نصيحة مهمة፣ ወሳኝ የሆነ ምክር። ليكون الجواب للكثيرين፣ መልሱ ለአብዛኛዎች ሊሆን ዘንዳ ወሳኝ የሆነ ምክር። إذا شعرت بحركة፣ የሆነ እንቅስቃሴ ከሰማህ፣ غير عادية في البيت፣ በቤትህ ውስጥ የተለመደ ያልሆነ እንቅስቃሴን ከሰማህ፣ أو سمعت مناديا፣ ወይም የሚጣራ ተጣሪን ከሰማህ፣ متيقنا أنك سمعته፣ አንተ መስማትህን እርግጠኛ ከሆንክበት፣ لا مجرد وهم፣ በጥርጣሬ ብቻ ሳይሆን እርግጠኛ ሆነህ ከሰማህ፣ فأذن أذان كأذان الصلاة፣ ልክ እንደ ሰላት አዛን አዛን ልታደርግ ይገባሃል። عن سهل رضي الله عنه፣ ከሰህል ተይዞ እንደተወራው አላህ መልካም ስራውን ይውደድለትና፣ أرسلني أبي إلى بني حارثة፣ ወደ በኑ ሐሪታ አባቴ ላከኝ ይላል። قال ومعي غلام لنا፣ ከኔ ጋርም አንድ ልጅም ነበረ፣ የኛው የሆነ ልጅ ነበረ ይላል። أو صاحب لنا፣ ወይም የኛ ባልደረባ ነበር ይላል። فناداه مناد፣ አንድ ተጣሪ ተጣራው። من حائط بستان باسمه፣ እዛ አጥር ውስጥ፣ አትክልቱ አጥር ውስጥ በስሙ ሲጠራው ሰማው። قال وأشرف الذي معي على الحائط፣ እኔ ጋር የነበረው እዛ አጥር ውስጥ ሄደ። فلم ير شيئا፣ ነገር ግን ምንም ሊመለከት አልቻለም። የጠራው ማን እንደሆነ ሊያውቅ አልቻለም። ከዛም فذكرت ذلك لأبي፣ ይህንን ነገር ለአባቴ የተከሰተውን ነገር ሁሉ በጠቅላላ ነገርኩት ይላል። قال لو شعرت ذلك፣ አባትየውም ይህንን ነገር አውቄ ቢሆን ኖሮ፣ تلقى هذا لم أرسلك፣ ይህንን ነገር ያጋጥመሃል ብዬ ባስብ ኖሮ አልክህም ነበር አለው አባትየው። ولكن إذا سمعت صوتا፣ ነገር ግን የሆነን ድምፅ ከሰማህ እኮ፣ فناد بالصلاة፣ በሰላት አዛን ታዲያ ለምንድን ነው አዛን የማታደርገው? فإني سمعت أبا هريرة፣ እኔ አቡ ሁረይራን ሰምቸዋለሁ ይላል አባትየው። يحدث عن رسول الله صلى الله عليه وسلم أنه قال፣ ከረሱል صلى الله عليه وسلم ብለዋል ብሎ አቡ ሁረይራ ሲናገር ሰምቸዋለሁ ይላል። إن الشيطان፣ ሸይጣን እኮ፣ إذا نودي بالصلاة፣ በሰላት አዛን ሲባል እኮ፣ ولى وله حصاص፣ ፈስ በፈስ ሁኖ እኮ ይመለሳል በማለት ረሱል ሰለም ለአቡ ሁረይራ ሲነግሩት ሰምቻለሁ በማለት አባትየው መከረው። نعم፣ ግራ አጋቢ የሆኑ ድምፆች ወይም እዛ አካባቢ ሰው ባለመኖሩ ድምፅን ዝም ብለን ብንሰማና ወይም ጠሪ ቢኖር ምናልባትም ሸይጣን ሊሆን ይችላልና አዛን እንድናደርግ አቡ ሁረይራ ረዲየላሁ አንሁ ባስተላለፈው ሐዲስ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምረዋል። ነዓም። ስለዚህ አዛን ለሰላት ብቻም ወይም ለሌላም ጉዳይ ብቻ ሳይሆን ሸይጣንን ለማባረሪያነትም ልንጠቀመው እንችላለን ማለት ነው። ይህ መልእክት ለብዙ ወንድምና እህቶች ሊጠቅም ስለሚችል share ማድረግን አትርሱ።
ጥራት፣ ፍካት፣ ምቾት። ሰያ መጅሊስ ቤት በተመጣጣኝ ዋጋ እንደ ምርጫዎ ከሰያ መጅሊስ። አድራሻ አዲስ አበባ ቤተል ፋሚሊ ታወር ሁለተኛ ፎቅ። ስልክ ቁጥር 0936 54 72 57፣ 0921 38 27 89። የቴሌግራም ቻናላችንንም ይጎብኙ። ሰያ መጅሊስ የቤቶ ፍካት ነው።
ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።